የኤፍኤ ካፕ የታሪካዊ ዋንጫው በተለይ በእንግሊዝ ማለት ነው የእጣ ማውጣት ስነስርዓቱ ተከናውኗል። እንደሚታወቀው አንድ ቡድን የውድድር ዘመኑ ሲጀመር አራት ዋንጫዎች ነው የሚወዳደረው። በተለይ ደግሞ በመጀመሪያዎቹ አንደኛ እስከ አራት ደረጃን ይዞ የሚያጠናቀቅ ቡድን ማለት ነው። ይበልጥ ለሻምፒየንስ ሊግ አምስተኛና ስድስተኛ ያጠናቀቁት ለኤሮፓ ሊግ፣ ሰባተኛው ለኮንፈረንስ ሊግ እንዳለ ሆኖ በአውሮፓ መድረክ ላይ ማለት ነው። Domestic ሊግን ፕሪሚየር ሊጉ አለ። ከዛ ውጭ ደግሞ የካራባኦ ካፕና የኤፍኤ ካፕ ክብሮች ለማሳካት ጥረት ያደርጋሉና የውድድር ዘመኑ ሲጀመር እስከ ሰባተኛ ደረጃን ይዞ ያጠናቀቀ ቡድን ለአራት ዋንጫዎች እንደሚፎካከር ይታወቃል። ታዲያ ከነዛ መካከል ኤፍኤ ካፕ አንዱ ነው። ታሪካዊ ዋንጫ ነው በእንግሊዝ መድረክ ላይ። ፕሪሚየር ሊጉ በ1991 እንደተጀመረ ይታወቃል። በፈረንጆቹ 3 አስርተ ዓመታትን ያስቆጠረ ውድድር ነው። ከዛም በፊት በጣም አንጋፋ ከሚባሉ ውድድሮች መካከል ኤፍኤ ካፕ አንዱና ትልቁ እንደሆነ ይታወቃል። ከካራባኦ ካፕ የተሻለ ግምትም ክብርም ያለው ጉዳይ ነው። አርሰናል በርካታ ጊዜያቶች ላይ ይህንን የኤፍኤ ካፕ ክብር ማሳካት የቻለው ክለብ እንደሆነ ማንሳት ይቻላልና እጣ ማውጣት ስነ ስርዓቱ ነበር በትላንትናው ዕለት ኦልድ ትራፎርድ ላይ የተደረገው። እንግዲህ የሶስተኛ ዙር ተጋጣሚዎች ተለይተዋል። በዚህ መሰረት ታይወርዝ የተባለው ቡድን ከቶተንሃም ጋር ይገናኛል። ቼልሲ ከዋይኮምቤ ወንደርስ ጋር ይገናኛሉ። ማንቸስተር ሲቲ ከሳልፈርድ ሲቲ እንዲሁም ሊቨርፑል ከካሪንግተን ስታንሌይ እና እንዲሁም ማንቸስተር ዩናይትድ ከአርሰናል ጋር፣ እነዚህ ሁለት ታሪካዊ ተቀናቃኝ ቡድኖች እርስ በርስ እንዲገናኙ ዕጣ ማውጣት ስነ ስርዓቱ ይፋ አድርጎታል። እንግዲህ ስለዚህ በዚህ መሰረት ሁለቱ ቡድኖች የሚገናኙ ይሆናል ማለት ነው። በአጠቃላይ በዚህ የኤፍኤ ካፕ ውድድር ላይ ያው ቶትናም ከዋንጫ በጣም የራቀ ቡድን እንደሆነ ይታወቃል። ቼልሲ በአሰልጣኝ ኤንዞ ማሬስካ ስር ይበልጥ በተለይ አንድ ዋንጫ እንኳን አሳክቶ አጠናቋል ተብሎ እንዲወሰድ ከተፈለገ እዚህ የውድድር ዘርፍ ላይ ትልቅ ትልቅ እንቅስቃሴዎችና ብዙ ርቀት መጓዝ መቻል እንዳለባቸው ይገመታል። ሊቨርፑልና ማንቸስተር ሲቲም ሊቨርፑል በአዲሱ አሰልጣኝ አርኔ ስሎት ስር፣ ከዛ ውጪ ማንቸስተር ሲቲ ደግሞ ተመሳሳይ በሆነ መልኩ የውጤት እጦቱን ማስታገሻ አድርገው ሊወስዱት የሚችለው የዋንጫ ክብር ሊሆን ይችላል ተደርጎ ይወሰዳል። በአጠቃላይ ማንቸስተር ዩናይትድና አርሰናልም ተመሳሳይ በሆነ መልኩ ዩናይትድ በአዲሱ አሰልጣኝ አሞሪም ስር በተለይ አሰልጣኝ ኤሪክ ቴን ሃግ ሲኩራሩበት የነበረው፣ በተለይ እኔ ብዙ ከፔፕ ጋርዲዮላ ቀጥሎ ብዙ ዋንጫዎችን ያሳካሁት እኔ ነኝ ያሉት ካራባኦ ካፕን ኤፍኤ ካፕን አሳክተው ነውና ግምቱ በታሪካዊ መዝገብ ላይም ያለው ተቀባይነት ከፍተኛ ስለሆነ ነው ኤፍኤ ካፕ በእንግሊዛውያን ዘንድ። ከዛ አንጻር ሩበን አሞሪም ያንንም ክብር ለማግኘት ከፍተኛ ጥረት ያደርጋሉ ተብሎ ይገመታል። አርሰናልም ተመሳሳይ በሆነ መልኩ ከዋንጫ የራቀ ቡድን ነው። እንግዲህ ሚኬል አርቴታ 2019 ላይ ተመሳሳይ በሆነ መልኩ የኤፍኤ ካፕ ክብርን አሳክቶ እንደነበር አይዘነጋም፣ በመጣበት አመት ማለት ነው። ከዛ በኋላ ግን አርሰናል የኤፍኤ ካፕ ክብር ማሳካት አልቻለም። ስለዚህ ያለፉትን 2 ዓመታት እንደው ፕሪሚየር ሊጉን እንኳን ለማሳካት ሲሄዱ የነበረበትን ርቀት አንጻራዊ በሆነ መልኩ ቀለል ያለ ማስታገሻም ተደርጎ ሊወሰድ ይችላል። የኤፍኤ ካፕ ክብርን ማሳካትና ይበልጥ ደግሞ ከፍተኛ በሆነ መልኩ በእንግሊዝ መድረክ ላይ በርካታ ዋንጫዎችን በኤፍኤ ካፕ ያሳኩ አርሰናል ከመሆኑ ጋር በተያያዘ ያንን ሪከርዳቸውንም ቁጥር ለመጨመር ትልቅ አስተዋጽኦ ያበረክትላቸዋል ተብሎ ይገመታል። በአጠቃላይ ዩናይትድና አርሰናል ነገ ጨዋታቸውን ያደርጋሉ። ከዚህ ጎን ለጎን በሌላ የውድድር መድረክ ደግሞ በኤፍኤ ካፕም እንደሚገናኙ ለማወቅ ተችሏል ማለት ነው። ማንቸስተር ዩናይትድ የአምና የኤፍኤ ካፕ ክብር አሸናፊ መሆናቸው መዘንጋት መቻል የለበትም። ያን ነገር ለማስጠበቅ የሚያደርጉት እንቅስቃሴ በዚህ የውድድር ምዕራፍና መድረክ ላይ የሚጠበቅ ይሆናል። አርሰናልና ማንቸስተር ዩናይትድ ለመጨረሻ ጊዜ በኤፍኤ ካፕ የተገናኙት እንግዲህ በ2019 ጥር ወር ላይ እንደነበረ አይዘነጋም። 16ኛ ግንኙነታቸው ነበረ። እንግዲህ አሁን በቀጣይ 17ኛ ግንኙነታቸው የሚሆን ይሆናል ማለት ነው። በዚህ በኤፍኤ ካፕ ውድድር ላይ እንደሚታወቀው በ1979 እና በ2005 እንግዲህ አርሰናልና ማንቸስተር ዩናይትድ ለፍጻሜ ተገናኝተው አርሰናል ሁለቱንም ጊዜ ድል ቀንቶት እንግዲህ ዋንጫ ክብር ማሳካት መቻሉ አይዘነጋም። ለ15ኛ ጊዜ አርሰናል ይህን የኤፍኤ ካፕ ክብር ለማሳካት የሚያደርጉት እንቅስቃሴም እንግዲህ ከማንቸስተር ዩናይትድ ጋር በሚያደርጉት መርሃ ግብር የሚጀምር ይሆናል ማለት ነው። ከዛ ውጪ ኮቢ ሜኑና ሊሳንድሮ ማርቲኔዝ ከነገው የአርሰናል ተጠባቂ ፍጥጫ ውጪ ስለመሆናቸው ተገልጿል። ያው አርሰናልና ዩናይትድ ሁለቱ የሊጉ ተወዳጅ መንስኤዎችና የድሮ ባላንጣዎች ናቸው። በሀገራችን ኢትዮጵያም ሆነ በአህጉራችን አፍሪካ ትልቅ ደጋፊዎች ያሏቸው አርሰናልና ዩናይትድ የሚያደርጉት የኤምሬትስ ተጠባቂ ፍጥጫ በነገው ዕለት እንግዲህ ምሽት 5 ሰዓት ከሩብ ሲል ኤምሬትስ ላይ ይከናወናል። እጅጉን ይጠበቃል። ሊቨርፑል በተለይ ይህንን የመርሲሳይድ ክለብ እያሳደደ የሚገኘው አርሰናል ነጥብ ለመጣል ጊዜ የለውም። ዩናይትድ ደግሞ አሁን ጥሩ መነቃቃት ላይ የሚገኝ ቡድን መሆኑ ይበልጥ የመርሃ ግብር ትኩረትን እንዲስብ አድርጎታል። የሩበን አሞሪም ማንቸስተር ዩናይትድ ኤቨርተን አስተናግደው ከፍጹም የጨዋታ ብልጫ ጋር እንግዲህ 4-0 በሆነ ሰፊ ውጤት ባሸነፉበት ጨዋታ ላይ ከጉዳት ተመልሰው ለመጀመሪያ ጊዜ በአዲሱ አሰልጣኝ ሩበን አሞሪም ስር በቋሚነት ከተሰለፉ ተጫዋቾች መካከል ኮቢ ሜኑ እና ሊሳንድሮ ማርቲኔዝ ይጠቀሳሉ። ታዲያ ሁለቱም ተጫዋቾች በዛው ጨዋታ ላይ በተመለከቱት ቢጫ ካርድ ምክንያት በውድድር ዘመኑ እንግዲህ አምስት ቢጫ ካርድ የተመለከተ ተጫዋች አንድ ጨዋታ ይቀጣል። ከዛ ጋር በተያያዘ ከነገው የአርሰናል ተጠባቂ መርሃ ግብር ውጪ ስለመሆናቸው ተረጋግጧል። እንግዲህ ማኑኤል ኡጋርቴና ካሴሚሮ አንድ ላይ መሰለፍ አይችሉም፣ ተመሳሳይ ቦታ ላይ የሚጫወቱ ተጫዋቾች ከመሆናቸው ጋር በተያያዘ። እንዲሁም ደግሞ ይበልጥ ክርስቲያን ኤሪክሰን በአማካኝ ቦታ ላይ እንግዲህ ከሁለት አንዳቸው ጋር ተጣምሮ ምናልባት ሜዳ ላይ እንመለከተው እንችላለን ተብሎ ይገመታል። ከዛ ውጭ የ fitness ጥያቄ ብቻ የሚነሳበት ሌኒ ዮሮ በተለይ ከጉዳቱ ሙሉ ለሙሉ አገግሟል፣ ግን ሙሉ 90 ደቂቃ እናሰልፈው የሚል ነገር ትላንትና አንስተዋል ሩበን አሞሪም። ግን ከእሱ ጋር ለመስራት ዝግጁ ነኝ፣ በጣም 1v1 አንድ ለአንድ በጣም ጎበዝ ጥሩ አቅም ያለው የተከላካይ መስመር ተጫዋች ነውና ከእሱ ጋር አብረን ለመስራት ዝግጁ ነን የሚል ሀሳብ ሰንዝሯል። ወይ እሱ ወይ ሃሪ ማጓየር በዚህ ጨዋታ ላይ የማቲያስ ዴሊትና የኑሳየር ማዝራዊ አጣማሪ ሆነው በቋሚነት ጨዋታቸውን ሊጀምሩ እንደሚችሉም ተገምቷል ማለት ነው። ሁለቱ ቡድኖች በሊጉ ለመጀመሪያ ጊዜ የተገናኙት በ1894 ሲሆን በአጠቃላይ እስካሁን ድረስ 241 ጊዜ ተገናኝተዋል።
ዩናይትድ 99 ጊዜ በማሸነፍ ቀዳሚ ክለብ ነው። አርሰናል 89 ጨዋታዎችን በአሸናፊነት ተወጥቷል። 53 ጊዜ ደግሞ ጨዋታቸውን በአቻ ውጤት አጠናቋል ማለት ነው። እንግዲህ ሁለቱ የእንግሊዝ ፕሪሚየር ሊግ ማሳያዎችና በታሪክ ምህዳር ውስጥ ትልቅ ቦታና ሚና የሚሰጣቸው ሁለቱ ገናና ክለቦች ማንቸስተር ዩናይትድን ከአርሰናል ጋር እንግዲህ ኤምሬትስ ላይ የሚያገናኘው ይህ ተጠባቂ መርሃ ግብር ነገ ምሽት 5:15 ሲል ይጀምራል። ሳሙኤል ባሮት ደግሞ በመሃል አርቢትርነት ጨዋታውን የሚመራ ይሆናል ማለት ነው። ከዚህ ጎን ለጎን እንግዲህ ሩበን አሞሪም ከጋዜጠኞች ጋር ከ pre-match press conference ጋር በተያያዘ ወይም ከቅድመ ጨዋታ ጋዜጣዊ መግለጫ ሰጥቷል እና ከዚሁ ጋር በተያያዘ ያነሳቸው ቁልፍ የሚባሉ ሀሳቦችም አሉ። አርሰናል እኔ እንግዲህ ዩናይትድን ከተረከብኩ በኋላ የማገኘው ምርጡ ቡድን ነው። ያለፉትን 2 ዓመታት በጣም ስኬታማና መልካም እንቅስቃሴ ሲያደርጉ እንደነበር መመልከት ችያለሁ። ጥሩ ፈተና ናቸው ብሏል። ብሩኖ ፈርናንዴዝ በተለይ በረዶ አድርጎ እንደነበረ የዛነጋም ከኤቨርተን ጨዋታ ላይ በኋላ ለዚህ ጨዋታ ዝግጁ ነው በሚል ሀሳብ ተሰንዝሮለት ነበር። አይ ዝግጁ ነው፣ ብዙ ረፍት የሚያስፈልጉ አይነት ተጫዋች አይደለም። ብሩኖ በ fitness ጋር ወይም ደግሞ ይሄ stamina ው በጣም ጠንካራ የሆነ ተጫዋች እንደሆነ ማንሳት ይቻላል የሚል ነገር ሰንዝሯል። ከዛ ውጭ ደጋፊዎቹ ስሙን እየጠሩ መዘመራቸው እንዳልወደደው ተናግሯል። ከደጋፊዎቹ ጋር ጥሩ ግንኙነት እንዲኖረን እንፈልጋለሁ፣ ነገር ግን የበለጠ በተጫዋቾቹና በደጋፊዎቹ መካከል እንዲሆን ነው የምፈልገውና ለእኔ የሚዘመረው ዝማሬ ብዙም አስፈላጊ አይደለም ብዬ ነው ማምነው የሚል ሀሳብ ሰንዝሯል። ከማዝራዊ ጋር በተያያዘም ተጫዋችም በጣም ጥሩ አቅም ያለው ተጫዋች ነው። ዘመናዊ እግር ኳስን በሚገባ መረዳት የሚችል፣ የትኛውም የአሰልጣኝ ፍልስፍና በቀላሉ ሊገባው የሚችል አይነት ተጫዋች እንደሆነ መመልከት ይቻላልና ተጫዋቹ እንደሱ አይነት ሌሎች ተጨማሪ ተጫዋቾች በስብስብ ውስጥ ያስፈልጋሉ ሲል ሀሳብ ሰጥቷል። በአርሰናል ጨዋታ ላይ ደፋር መሆን አለብን። ማጥቃት ብቻ ወይም ደግሞ ፕረስ አድርገን ብቻ መጫወት አይደለም ያለብን። ጨዋታውን መረዳትና ኳስ መቆጣጠር የሚኖርብን አጋጣሚዎች አይጠፉም በዚህ መርሃ ግብር ላይ። ያንንም ለማድረግ ከፍተኛ ጥረት እናደርጋለን። ለእኛ ግን ምናልባት ይህንን ቡድን ከተረከብኩ በኋላ ትልቁ ፈተና አሁን ይጀምራል የሚል ሀሳብ ሰንዝሯል ማለት ነው። ሩበን አሞሪም የጨዋታ ቀደም እንደጠቀስኩት ነገ ምሽት 5:15 ሲል የሚጀምር ይሆናል። ከዛ ውጪ ዌስሊ ፎፋና ጉዳት አስተናግዷል ተብሏል። የቼልሲው የመሃል ተከላካይ ስፍራ ተጫዋች ሆነው ፈረንሳዩ የተከላካይ መስመር ተጫዋች እንግዲህ ዌስሊ ፎፋና በፕሪሚየር ሊጉ ቼልሲ በሜዳቸው ብሪጅ ቪላን አስተናግደው እንግዲህ 3-0 በሆነ ውጤት ባሸነፉበት ጨዋታ ላይ ነው ጉዳት እንዳጋጠመው የተገለጸው። እንግዲህ የምዕራብ ለንደኑ ክለብ የተከላካይ መስመር ተጫዋቻቸው ላይ የተጋረጠው አጠቃላይ የጉዳት ዜናዎች አሳሳቢ ሆኖባቸዋል ተብሏል። እንደሚታወቀው የለንደኑ ክለብ የተከላካይ መስመር ተጫዋቻቸው ይበልጥ ሪስ ጄምስ በተለይ ቡድኑ አምበል ማለት ነው በተደጋጋሚ ለጉዳት ሰለባ ሲሆን የምናየው ተጫዋች ነውና በድጋሚ የጡንቻ መሳሳብ ጉዳቱ አገርሽቶበት ከሜዳ እንደራቀ ይታወቃል። ቼልሲ ይህንን የፈረንጆቹ ነሐሴ ወር ላይ ጥሩ ውጤቶችን ያስመዘገቡበት ወር መሆኑ መዘንጋት መቻል የለበትም። የኤንዞ ማሬስካው ቡድን ከአርሰናል ጋር በእኩል ነጥብ በጎል ብቻ አንሰው ከሊጉ መሪ ሊቨርፑል ደግሞ በ9 ነጥብ ርቀው ተቀምጧል ሶስተኛ ደረጃ ላይ። ሁሌም እንደምንለው እስከ መጋቢት ወር ድረስ የማያርፈው የክለቦች የውድድር ጊዜ ላይ ቋሚ ተሰላፊ ተጫዋቾችን ለሁለት ወይም ለሶስት ጨዋታ ብቻ ማጣት ራሱ በጣም ትልቅ ትልቅ አሉታዊ ተጽዕኖ እንደሚኖረው ምንም ጥያቄ የለውም። ስለዚህ ፎፋና ለምን ያህል ጨዋታዎች ከሜዳ ይርቃል የሚለው በቀጣይ ጊዜያቶች ላይ ሐኪሞች ይፋ ያደርጉታል ተብሎ ይገመታል። ጨዋታዎቹ ግን ቆሞ አይጠብቁም። ቼልሲ በቀጣይ ነገ ነው እንግዲህ ወደ ሴንት ሜሪ የሚያቀናው፣ ከሳውዛምፕተን ጋር ጨዋታቸውን የሚያከናውን ይሆናል። ከዛም በለንደን ደርቢ ከቶተንሃም ጋር እንዲሁም ደግሞ በምዕራብ ለንደን ደርቢ ደግሞ ከብሬንትፈርድ ጋር ጨዋታቸውን ቀጥለው የሚያከናውኑ ነው የሚሆነው። በጣም ፈታኝ ሊባሉ የሚችሉ መርሃ ግብሮች ናቸው። ያው midweek ላይ ጨዋታዎች ከመጡ በተለይ ተጫዋቾች ረፍት እንዲያገኙ በቂ ጊዜ አይሰጥምና ያ ደግሞ ተደራራቢ ጉዳት ምናልባት ሊያስተናግዱ የሚችሉበት አጋጣሚም እንዳለ ከወዲሁ ለምዕራብ ለንደኑ ክለብ ቼልሲ የተሰጋ ጉዳይ ሆኗል ማለት ነው። በአጠቃላይ በዌስሊ ፎፋና ቦታ የትኛውንስ ተጫዋች ይጠቀማሉ? ባዲያሺል፣ አክሴል ዲሳሲ ወይስ ሌላ አይነት የጨዋታ ቅርጽ ይዘው ይቀርባሉ የሚለው ጉዳይ እንግዲህ በቀጣይ ጨዋታዎች ላይ የሚጠበቅ ይሆናል። ከዛ ውጪ ፓሪስ ሴን ጀርሜን ሞሐመድ ሳላህ ለማስፈረም ይፋዊ ንግግር መጀመራቸውን የፈረንሳዩ ተነባቢ ጋዜጣ ሌኪፕ ዘግቧል። የ32 ዓመቱ ግብፃዊ ኮከብ ሞሐመድ ሳላህ የፈረንሳዩን ሀያል ክለብ ለመቀላቀል ይፋዊ በሆነ መልኩ እንግዲህ ክለቡ ከወኪሉ ጋር ንግግሮችን መጀመሩ ተገልጿል። እንግዲህ ሞ ሳላህ ከኮንትራት እድሳት ጋር በተያያዘ ከክለቡ ጋር የገባበት አለመግባባት ይፋ መውጣቱና የአደባባይ ሀቅ ከሆነ የሰነባበተ ጉዳይ ነው። እድሜው 30ዎቹን ቢያልፍም እንደ ወይን እያደረ እየጣፈጠ የሄደ፣ ድካም መቀዝቀዝ የማይታይበት ልዩነት ፈጣሪ ኮከብ ነው። ታዲያ በአንፊልድ የነበረውን የ8 ዓመት ቆይታ ሊቋጭ ስለመሆኑ እየተገለጸ ይገኛል። የሳውዲ ፕሮሊግ እንዲሁም ደግሞ የሜጀር ሊግ ሶከር ክለቦች አሰፍስፈው ተጫዋቹን ለማስፈረም ፍላጎት እንዳላቸው ቢያሳዩም ተጫዋቹ ግን ሜዳ ላይ የሚያሳየው ይህ እንቅስቃሴውን ይዞ እንግዲህ በዚህ ሰዓት ከአውሮፓ መውጣት አይፈልግም ተብሏል። እንግዲህ የሳውዲ ፕሮሊግ ክለቦች ብዙ ጊዜ ለመጦር ነው የሚካሄዱት ወደዛ እንጂ ጥሩ አቅም እያላቸው ወደዛ ቦታ ማቅናት እንግዲህ waste፣ በተለይ talent ኣቸውን waste ማድረግ ነው የሚሆነው ወይም ደግሞ ክህሎታቸውን ማባከን ነው የሚሆነው ወደዛ ስፍራ በማቅናት። አሁን ግን ሞሳላ ይህንን እንቅስቃሴውን ይዞ የተለያዩ የአውሮፓ ሊጎች ውስጥ ቢያንስ አንድ ሁለት ዓመት መቆየት የሚያስችል አቅም አለውና ከዛ ጋር በተያያዘ ያንን አማራጭ ለመጠቀም እንደሚያስብ ነው የተገለጸ የሚገኘው ታማኙ የሀገሪቱ ሚዲያ። ከዛ በተጨማሪ ተነባቢ ከሚባሉ ጋዜጦች መካከል አንዱ ነው ሌኪፕ። ተጫዋቹ የሚፈልገው አይነት ኮንትራት ክለቡ ሊያቀርብለት መቻሉ መንገዱን ጨርቅ ያደርግለት ተብሎ እንደተነገረው እንደሚቆጥረውና ከወዲሁ ከፒኤስጂ ጋር ነገሮችን እንዲጀምር ያስገደደው ጉዳይ ሆኗል ሲል ዘግቧል። ማርከስ ራሽፈርድ፣ ከዛ ውጪ ክቪቻ ክቫራትስኬሊያ፣ ኒኮ ዊሊያምስ፣ ጄደን ሳንቾ እነዚህ ተጫዋቾች በተለያዩ ጊዜያቶች ላይ በተለይ ስማቸው ከፓሪስ ሴን ጀርሜን ጋር ሲያያዝ የነበረ ግን የፈረንሳዊ ኃያል ክለብ እነዚህ ተጫዋቾች ማስፈረም ያልቻለበት አጋጣሚ አለ። እርግጥ ከነዚህም የባሱ በጣም ወርቃማ ሊባል የሚችልና በየትኛው መስፈርት የአውሮፓ በተለይ ደግሞ የሻምፒየንስ ሊግ ክብርን ለማሳካት በቂ መስፈርት ነው ብሎ የሚታይ በእይታ ደረጃ ያንን መስፈርት የሚያሟላ አይነት ስብስብ እንደነበራቸው አይዘነጋም። ሊዮኔል ሜሲ፣ ኔይማር፣ ኪሊያን ምባፔ የነበሩት የፊት መስመሩ ተከላካይ መስመር ላይ እንደነ ማርኪኒዮስ፣ ሰርጂዮ ራሞስ የነበሩ የተከላካይ መስመር፣ አማካይ መስመሩም ተመሳሳይ በሆነ መልኩ በነ ዋይናልደም በተለያዩ ተጫዋቾች የጠናከረ ቡድን ሆኖ እንኳን ሻምፒዮንስ ሊግ ማሳካት አለመቻላቸው አይዘነጋምና ይበልጥ የተለያዩ ከዋክብቶችን ወደ ፓርክ ዴ ፕሪንስ በመውጣት ይህንን ዋንጫ ማሳካት የናስር አልህላፊ ህልም እንደሆነ ይታወቃል። ግን በተለይ ኪሊያን ምባፔ ክለቡን ከለቀቀ በኋላ ከዋክብቶችን አንሰበስብም ካሁን በኋላ በተለይ resource ላይ ነው ከፍተኛ ጥረት የምናደርገው። በተለይ ያለንን አቅም ክህሎት አዳብረን ዋንጫውን ለማሳካት እንግዲህ ከፍተኛ ጥረት እናደርጋለን እንጂ በብልጭልጭና የክህሎት ባላቸው ተጫዋቾች እያመጣን አንሞክርም እንደ በፊት ጊዜያቶች ላይ ሲል ሀሳብ መስጠቱ አይዘነጋምና አሁን ያንን ነገር በተለይ በማስቀረት ያው ለሞሳላ ድንቡሎ አይከፍሉም፣ በነፃ ነው ተጫዋቹን ለማግኘት ከፍተኛ ጥረት እያደረጉ የሚገኙት። ስለዚህ ተጫዋቹን በክረምቱ በነፃ ለማግኘት እቅድም ፍላጎትም አላቸው ተብሏል። በግራ መስመር ቦታ ላይ ከኦሎምፒክ ሊዮን የሸመቱት ብራድሊ ባርኮላ መልካም የሚባል የሜዳ ላይ እንቅስቃሴ ነው የሚያሳየው። በቀኝ መስመር የአጥቂ ቦታ ላይ ግን ኦስማን ዴምቤሌ ወጥነት ያለው የሜዳ ላይ እንቅስቃሴ ማሳየት ያልቻለው ተጫዋች ነው። አንዳንዴ ጉዳት ያስተናግዳል። ጉዳት በሌለባቸው ተጫዋቹ ጉዳት በማያጋጥማቸው ጨዋታዎች ላይ ደግሞ consistent ወጥነት ባለው መልኩ ልዩነት ፈጣሪ እንቅስቃሴዎችን ሲያደርግ አንመለከተውም ይህንን ፈረንሳይ። በአጠቃላይ ያው ኪሊያን ምባፔ ክለቡን ከለቀቀ በኋላ የፒኤስጂ አስፈሪ ማጥቃት መስመር ተመናምኖ ነው የተመለከትነው የምንገኘው። ጎንካሎ ራሞስ፣ ሊ ካንጊን በአጥቂ አማካኝ ቦታ ላይ አንዳንድ አማካኝ መስመር ላይ የሚጫወት ተጫዋች ነው። ከዛ ውጪ ብራድሊ ባርኮላ፣ ራንዳል ኮሎሙዋኒ ብዙ የማይሰለፈው ተጫዋች ነው። እንዲሁም ደግሞ ማርኮ አሴንሲዮ። ይሄ ይመስላል የማጥቃት አደረጃጀታቸው ወይም ደግሞ የማጥቃት እንቅስቃሴ ላይ መሰረት ያደረጉት ተጫዋቾቻቸው እነዚህ ነው ይመስሉትና እነዚህ ተጫዋቾች ለየትኛውም ክለብ የሚያሰጋ አይነት ክህሎትም አቅምም አላቸው ወይ የሚለው ጥያቄ ነው። ስለዚህ መልሰው በፊት የነበራቸውን ግርማ ሞገስ ለመላበስ እንዲሁም ደግሞ እዚህ ክለብ ውስጥ በጥብቅ የሚፈለገውን የአውሮፓ ሻምፒዮንስ ሊግ ክብርን ለመጎናጸፍና ለማሳካት እንደ ሞሳላ አይነት ልምድን ከጥሩ አቅም ጋር፣ ልምድን ከክህሎት ጋር፣ ልምድን ከብቃት ጋር አዋህዶ የሚገኝ አይነት ተጫዋች ማግኘት ግድ ይላል። ለዛም ነው ፒኤስጂዎች ሞሳላን በእጃቸው ለማስገባት ከፍተኛ ጥረት እያደረጉ የሚገኙት። በሚያከናውናቸው ጨዋታዎች ሁሉ በተለይ ደግሞ ጨዋታው ከተጠናቀቀ በኋላ በሚሰጣቸው ሀሳቦች ከክለቡ እንደማይቆይ፣ ኮንትራት እንዳልተሰጠው ነው የሚናገረው መሐመድ ሳላህ ተደጋጋሚ በሆነ መልኩ። ባሳለፍነው እሁድ ደግሞ ማንቸስተር ሲቲን 2-0 ካሸነፉ በኋላ የተናገረው ነገር ለዚህ ማጠናከሪያ ሀሳብ ነው። በሊቨርፑል ማሊያ አንፊልድ ላይ ሲቲን በተቃራኒ የማገኝበት የመጨረሻ ጨዋታ ነው ብዬ ነው ማስበው። ስለዚህ እያንዳንዱን ደቂቃ ደግሞ እያጣጣምኩና ደስ እያለኝ ነው ማሳለፍ የምፈልገው አንፊልድ ላይ ሲል ሀሳብ መስጠቱ አይዘነጋም። ሳላህ በሁሉም ጨዋታዎች እንግዲህ ዘንድሮ ባደረገው 20 ጨዋታ 13 ጎል ሲያስቆጥር 11 ኳስ አመቻችቶ ማቀበል ችሏል። ሊቨርፑል ይህንን ተጫዋች የትኛውን መስዋዕትነት ከፍለው ማለትም ተጫዋቹን ያስቀመጣቸው መስፈርቶች በማሟላት ላለማቆየት ወይም ደግሞ ለማቆየት ያልሄዱበት ጥረት ያስቆጫቸዋል ወይስ ደግሞ ትክክለኛ ውሳኔ ነው የወሰኑት የሚለውም እንግዲህ ጊዜ በቀጣይ የሚፈታውም ይሆናል ማለት ነው። ከዛ ውጪ ዮሃን ባካዮኮ የጥር ዝውውር መስኮት የአርሰናል ቀዳሚ የክንፍ አጥቂ መስመር ኢላማ ስለመሆኑ ፉትቦል ለንደን በፊት ገጹ ይዞት የወጣው መረጃ ያመላክታል። መድፈኞቹ በግራም በቀኝ ክንፍም ሊጫወት የሚችል የማጥቃት እንቅስቃሴ ሊያሳልጥ የሚችል አቅምና ክህሎት ያለው ተጫዋች ለማስፈረም ሲሉ ገበያውን እያማተሩ ይገኛሉ። ስማቸው ከአትሌቲክ ቢልባኦ ኒኮ ዊሊያምስ ጋር ባሳለፍነው ክረምት አንስቶ ሲያያዝ እንደነበር አይዘነጋም። ይህን ተጫዋች ለማስፈረም ሲጥሩ ነበር። በጣም ጥሩ ክህሎት ያለው ተጫዋች ከመሆኑ ጋር በተያያዘ ግን የውል ማፍረሻው የሚቀመስም አይደለም እና ዝውውሩ እንዳይከናወን ያገዳቸው እንግዲህ በቂ ምክንያት ስለመሆኑ ተገልጿል። እንደሱ አይነት በጣም profile ያለው፣ በጣም በበርካታ ክለቦች የሚፈለግ አይነት ተጫዋች ደግሞ በጥር ወር ማስፈረም እጅጉን አዳጋች ጉዳይ ነው። ታዲያን ተከትሎ አርሰናል የፒኤስቪውን የክንፍ አጥቂ መስመር ተጫዋች ሆነው ዮሃን ባካዮኮን ለማስፈረም ስለመወሰናቸው ተሰምቷል። ተጫዋቹ አስደናቂ የውድድር ዘመን በኤርዲቪዜው አሳልፏል ባሳለፍነው ዓመት። አርሰናል ደግሞ ያው ተጫዋቹን ማስፈረም ከሚፈልጉ ሌሎች ክለቦች በተሻለ እየተንቀሳቀሰ እንደሚገኝ ተገልጿል። ዘንድሮም ፒኤስቪ ኤርዲቪዚዮን እየመራ ይገኛል። የዚህ ተጫዋች ሚናም ከፍተኛ ነው። ምናልባት መድፈኞቹም የተጫዋቹ መዳረሻ የመሆን እድላቸው ሰፊ ስለመሆኑ የቤልጂየሙ ሚዲያ DHNET ዘግቧል። እንግዲህ ከ16 ከ50 ሰብሮ በመግባት ሙከራ በማድረግ፣ ኳሶችን አመቻችቶ ማቀበል፣ ከፍተኛ ጥረት ማድረግ እንዲሁም በሁለቱም ክንፎች የመጫወት አቅሙና versatile መሆኑ የተጫዋቹ ለየት ያሉ ክህሎቶች ናቸው። ከብዙ በጥቂቱ ይጠቀሳሉና ሚኬል አርቴታ ለሚፈልጋቸው መስፈርቶች እዚህ ተጫዋች ላይ ይገኛሉ። ታዲያ ስፓኒያርዱ አሰልጣኝ የተጫዋቹን ግልጋሎት ማግኘት የሚችል ከሆነ ጥያቄ በሌለው መልኩ የቡድኑ የማጥቃት እንቅስቃሴ በእጥፍ ይጨምሯል። ያ ደግሞ አርሰናል በዚህ ዓመትም ተፎካካሪ ብቻም ሳይሆን ዋንጫም ለማሳካት እንደሚፈልግ አንድ ቡድን የሚያስቡ ከሆነ እንደ ዮሃን ባካዮኮ አይነት ተጫዋቾችን በጥር ወር ማስፈረም እንደሚኖርባቸውና የስብስብ ጥልቀታቸው ማስፋት እንደሚጠበቅባቸው ይታመናል። አንጻራዊ በሆነ መልኩ ሊቨርፑልን ስንመለከት ጉዳት ላይ ያሉ ተጫዋቾች አሉ። እንደሚታወቀው ፌዴሪኮ ኪዬዛና ዲዮጎ ጆታ። ይህ በእንዲህ እንዳለ የማጥቃት እንቅስቃሴያቸው በሉዊስ ዲያዝ፣ በዳርዊን ኑኔዝ እንዲሁም ደግሞ በመሐመድ ሳላ፣ ከዛ በተጨማሪ ደግሞ በኮዲ ጋክፖም የታጀበ ነውና ይህ ሁሉ ስንመለከት ሊቨርፑል ይበልጥ ዋንጫውን እየተፈራረቀ ማጥቃት እንቅስቃሴውን በተለያዩ አጋጣሚዎች፣ እርግጥ ማይነኩ ተጫዋቾች አሉ እንደ መሐመድ ሳላህ አይነት ተጫዋቾች፣ ግን የማጥቃት እንቅስቃሴውን ለተለያየ ተጋጣሚ የተለያየ ተጫዋች እየተጠቀመ ዋንጫውን ለማሳካት በሚያደርጉት ጉዞ ላይ ትልቅ አስተዋጽኦ ሊያበረክቱ የሚችሉ የተሳለጡ በርካታ የተለያየ ክህሎትና አቅም ባለቤት የሆኑ ተጫዋቾች ባለቤት ናቸው። አርሰናል ቤት እንደዚህ አይነት አማራጭ የለም። ያሉ ተጫዋቾች በጣም ውስን ናቸው። ካይ ሃቨርትስ፣ ጋብሪኤል ማርቲኔሊ፣ ሊያንድሮ ትሮሳርድ እና ቡካዮ ሳካ እንዲሁም ጋብሪኤል ጄሱስ። ከዛ ውጪ ሌላ የማጥቃት ባህሪ ያለው ወይም ደግሞ እንደዚህ አይነት እንቅስቃሴን የተላበሰ አይነት ተጫዋች በስብስብ ውስጥ የለም። ይበልጥ ደግሞ አስከፊ የሚያደርገው ጉዳይ እንደ ቡካዮ ሳካ አይነት ተጫዋቾች በተለይ ውድድር ዘመኑ ሊጠናቀቅ ስድስት ወይም ሰባት ጨዋታ ሲቀራቸው performance ኣቸው በጣም ዝቅ እንደሚል ቁጥራዊ መረጃዎች አምናም ካቻምናም አሳይተዋልና ተጫዋቹን እረፍት እየሰጡ ማጫወት መሰረታዊ ነገር እንደሆነ በሚገባ ሲገለጽ የቆየ ጉዳይ ነው። ታዲያን ተጫዋች ለመተካት ወይም ደግሞ እረፍት ለመስጠትና የእሱን እንቅስቃሴ ቢያንስ ከተቀያሪ ወንበር ላይ ተነስቶ በመግባት ሳካ የሚያሳየውን እንቅስቃሴ ቢያንስ 50%፣ 60% የሚሆነውን ለማሳየትና ልዩነቶችን ለመፍጠር ጥረት የሚያደርግ አይነት ተጫዋች በስብስብ ውስጥ አለመኖሩ ይበልጥ የቦታ መታደስ መቻል እንደሚኖርበት፣ በጥር የዝውውር መስኮት ላይ ይበልጥ ደግሞ ዋንጫውን ለማሳካትና ሊቨርፑልን አሳዶ ለመያዝ በሚደረገው ጥረት ላይ ስብስባቸውን በዛ ደረጃ ማጠናከር መቻል እንደሚጠበቅባቸው በርካቶች ያምናሉ። በቀጣይ ቀናት ላይ እንግዲህ 21 ዓመቱን ቤልጅየማዊ ለማስፈረም አርሰናል የሚያደርጉት እንቅስቃሴ፣ የሚወስዷቸው እርምጃዎችና ተጫዋቹን በእጃቸው ለማስገባት የሚያደርጉት ፉክክር የሚታይ ይሆናል ተብሏል። ከዛ ውጪ ማንቸስተር ዩናይትዶች በመጪው ጥር የዝውውር መስኮት ላይ ዮሃን ካባልን ከጁቬንቱስ ለማስፈረም ከፍተኛ ጥረት ያደርጋሉ ተብሏል። እንግዲህ ቱቶ ጁቬ ነው የዘገበው ይህንን ጉዳይ። ኮሎምቢያዊ ተጫዋች እያሳየ የሚገኘው በጣም አመርቂ እንቅስቃሴ ለመከታተል መልማዮቻቸውን ወደ ጣሊያን ልከዋል ተብሏል። እንግዲህ ማንቸስተር ዩናይትዶች በአጠቃላይ በግራ መስመር ተመላላሽ የተከላካይ ስፍራ ቦታ ላይ የታይሬል ማላሲያን ግልጋሎት አሁን ማግኘት የቻሉት ማንቸስተር ዩናይትዶች፣ ሉክ ሾም ከጉዳት የተመለሰው ሌላው ተጫዋች ነው። ቢሆንም ግን ይህ ቦታ በበፊት ጊዜያቶች ላይ በጣም expose የሚደረግ ቦታ ነው። አምናም ካቻምናም ተመልክተናል ይህን ነገር። በፕሪሚየር ሊጉ ከተለያዩ የቀኝ ክንፍ አጥቂ መስመር ተጫዋቾች፣ ማለትም እንደው ከብዙ በጥቂቱ እናንሳ ካልን መሐመድ ሳላህ መጋፈጥ የነበረበት ዲዮጎ ዳሎ፣ ሌሎችንም በአጥቂ መስመር ላይ ብራይተን ላይ እንደነ ያንኩባ ሚንቴ ሊሆን ይችላል። በተለያዩ ክለቦች ላይ እንደነ ማንቸስተር ሲቲ ከሆነ እንደ ሳቪኒዮ ማለት ነው እና በዛ ቦታ ያሉትን ተጫዋቾች 1v1 የመከላከል ክፍተቱ በጣም በስፋት ቡድን ዋጋ ሲያስከፍል እንደነበር አይዘነጋም። እንግዲህ እንደሚታወቀው ቀዮች ሰይጣናት ይህንን ቦታ ለማደስ በመጪው ጥር የዝውውር መስኮት ላይ ተጫዋች ማስፈረም እንደሚጠበቅባቸው አምነዋል ተብሏል። አዲሱ አሰልጣኝ ሩበን አሞሪም wing back play ወይም ደግሞ እዚህ ቦታ ላይ የተሰየሙ ተጫዋቾች እየተመላለሱ እንግዲህ ማጥቃቱንም መከላከሉንም እንዲያግዝ የሚፈልግ አይነት ያጨዋወት ዘይቤና ባህሪ ያለው አሰልጣኝ እንደሆነ ይታወቃል። እንግዲህ ይሄ right wing እና left wing ማለት ያው ማጥቃት ብቻ ነው ይሄ መሰረት የሚያደርገው፣ ግን wing back ከሆነ ያው ወደኋላም እየተመለሱ ቡድን የማገዝ ግዴታና ኃላፊነት ይጣልባቸዋል። ያ ደግሞ stamina፣ strength፣ ከዛ በተጨማሪ ደግሞ በጣም 90 ደቂቃ ይሄ ወጥነት ያለው እንቅስቃሴ ማሳየት የሚችል፣ ጉልበት የሚጠይቅ፣ ትንፋሽ በጣም የሚጠይቅ አይነት ያጨዋወት መንገድ ነው። እዚህ ቦታ ላይ ያለ ተጫዋች endurance ኡ፣ stamina ው በጣም ከፍተኛ መሆን፣ cardio በጣም ከፍተኛ መሆን መቻል እንዳለበት ይታመናል። ዮሃን ካብራል ደግሞ ይህንን የአሰልጣኙ መስፈርት በሚገባ የሚያሟላ ተጫዋች ነው። ለዚህ ምርጫቸው ስለመሆኑ እየተገለጸ ይገኛል። እስካሁን እንግዲህ ሀገሩን ኮሎምቢያ መወከል ባይችልም ግን በቲያጎ ሞታ ስር በክለብ football ማለት ነው በጣሊያን ሴሪያ ጨዋታዎች ላይ አብዛኛውን ጨዋታዎች በቋሚነት ተሰልፎ የጀመረ ተጫዋች ነው። 12.8 ሚሊዮን ዩሮ የወጣበት ሂሳብ ነው። ጁቬንቱስ ተጫዋቹን መሸጥ አይፈልጉም። ገዢዎቹ ግን ከፍተኛ ጫና ካሳደሩ፣ ቢያንስ በእጥፍ ወይም ደግሞ ከእጥፍም በላይ እስከ 30 ሚሊዮን ፓውንድ ገደማ ከቀረበላቸው ተጫዋቹን ለመሸኘት ራሳቸውን አዘጋጅተው ይቀርባሉ ተብሎ ይገመታል በዝውውር መስኮቱ። ከዛ በተጨማሪም የዮሹዋ ዚርክዚ ቁልፍ ፈላጊ እንደሆኑ ይታወቃልና ልጥቀም ጥቀመኝ አይነት ዝውውር ሊያከናውኑ እንደሚችሉም ተገምቷል። ዚርክዚ ወደ ጁቬንቱስ እንዲሁም ደግሞ ዮሃን ካብራል ወደ ማንቸስተር ዩናይትድ የሚያቀናበት መንገድ ካለ ያንን እድል ለመጠቀም ዝግጁ ናቸው ተብሏልና በአጠቃላይ በአዲሱ አሰልጣኝ ሩበን አሞሪም ስር ቦታቸውን ማስጠበቃቸውን ያረጋገጡት አማድ ዲያሎና ኑሳይር ማዝራዊ ብቻ ናቸው። የትኛውም ተጫዋች ቦታውን አላስጠበቀም። እስካሁን እየተሞከረ ያለ ተጫዋች ነው። ወይም ደግሞ ሙከራ ስርጭት አሰልጣኙ በተለይ test እያደረገ ነው የሚገኘው እያንዳንዱን ተጫዋች። ከኢፕስዊች ታውን ጀምሮ ያደርጋቸውን እያንዳንዱን ጨዋታ ስንመለከት የተጫዋቾች rotation እየተጠቀመ ይገኛልና የተጫዋቾችን አቅም ልዩነት መፍጠር እንቅስቃሴና በሚሰጣቸው የሜዳ ላይ ደቂቃና ጊዜ ማለት ነው የሚያሳዩትን እንቅስቃሴ እንዲሁም ክህሎት በሚገባ ለማየት ለመረዳት ጥረት እያደረገ ነው የሚገኘው ሩበን አሞሪም። ስለዚህ ሁለቱ ተጫዋቾች ማለትም አማድ ዲያሎና ኑሳይር ማዝራዊ ቋሚ በሆኑ መልኩ ቦታቸውን አስጠብቋል። ሌላው ግን እጣ ፋንታቸው ምናልባት አይታወቅም። ምናልባት ተቀያሪ ወንበር ላይ ሊቀመጡ ይችላሉ። ክለቡን የመልቀቅ እጣ ፋንታ ውስጥም የመግባት ስጋት የተጋረጠባቸው እድልም ያላቸው ተጫዋቾች አሉ በዩናይትድ ስብስብ ውስጥ። እንግዲህ አሰልጣኙ መታደስ አለበት ብሎ የሚያምነው ደግሞ ይሄ የግራ መስመር ተመላላሽ left wing back መስመርን ደግሞ በዮሃን ካባል እንግዲህ ለመተካት ጥር ወር ላይ ዩናይትድ የሚያደርጉት ከፍተኛ ጥረት የሚታይ ይሆናል ተብሏል። ከዛ ውጪ ሪያል ማድሪዶች በአማራጭነት ዲዬጎ ዳሎን ለማስፈረም ፍላጎት እንዳላቸው የሚጠቁሙ መረጃዎች ወጥተዋል። የትሬንት አሌክሳንደር አርኖልድ የጥብቅ ፈላጊ የሆኑት ሪያል ማድሪዶች የማንቸስተር ዩናይትዱን ፖርቹጋላዊ ተመላላሽ ተከላካይ ስፍራ ተጫዋች ሆኖ ዲዬጎ ዳሎን በአማራጭነት ይዘውት እንደሚገኙ መረጃዎች ጠቁሟል። ይህ ተጫዋች ያለ ቦታው አሁን በዚሁ አሰልጣኝ ስር እንኳን ያለ ቦታው ነው ቀደም ብዬ እንደጠቀስኩት እየተጫወተ የሚገኘውና ሎስ ብላንኮሶቹ ዳሎ ላይ የነበራቸው ፍላጎት አሁን የመጣ አይደለም። ተጫዋቹ በራዳራቸው ውስጥ የቆየ ተጫዋች ነው። አሁን ደግሞ የቀኝ መስመር ቦታቸው ላይ የሚታየው ክፍተት ይበልጥ ቦታውን መሸፈን እንደሚኖርባቸው ያስገደደ ጉዳይ ሆኖባቸዋል ተብሏል። የስፔኑ ጋዜጣ ሬሌቮ እንደዘገበው ከሆነ አሁንም ትሬንት የቡድኑ ቀዳሚ ኢላማ ነው። አንደኛ ገንዘብ አይወጡበትም፣ ተጫዋቹን በነፃ ነው ክረምት ላይ የሚያገኙት። ግን ካርሎ አንቸሎቲ ከትሬንትም ቀድሞ ዳሎ ቡድኑ ማስፈረም ከቻለ እሱን እንዲሞክርላቸው ጥሪ አቅርበዋል ተብሏል። ተጫዋቹ ካለው stamina እንቅስቃሴ ጋር በተያያዘ በዚህ ቦታ ላይ ትክክለኛው ተጫዋች እሱ መሆን ይችላል የሚል እምነት አላቸው ዶን ካርሎ። ከተጫዋቹ ወኪል ጋር በቅርበት የተነጋገሩት ማድሪዶች ይህንን ተጫዋች ለማግኘት ቢያንስ እስከ 50 ሚሊዮን ዩሮ ውጪ ሊያስደርጋቸውም እንደሚችል ተገምቷል ተብሏል። ፖርቹጋል የተከላካይ መስመር ተጫዋች አምና ነበር እንግዲህ በኦልትራፎርድ እስከ 2028 የሚያቆየውን ውል የፈረመው። ተጫዋቹ አሁናዊ ዋጋው ተብሎ ወይም estimated transfer value የወጣው የተጫዋቹ ተመን 37.4 ሚሊዮን ዩሮ ስለመሆኑ ተመላክቷል። ግን ያው ዩናይትድ አንድ 10 ሚሊዮን ፓውንድ ጨምሮበት እዚህ ላይ ነው ለድርድር ቀረበም ከተባለ ሊቀርብ የሚችለውና ተጫዋቹ ቀደም ብዬ እንደጠቀስኩት በሩበን አሞሪም ስር ቆይታው ምን ያክል ነው የሚለው ጥያቄ ምልክት ውስጥ የገባ ጉዳይ ነው። ቦታውን already ተነጥቋል በኑሳይር ማዝራዊ ግልጽ በሆነ መልኩና ምናልባት በ back three ላይም የተጫዋች በቦታው ላይ ተሰልፎ የሚጫወትበት እድል እጅግ ጠባብ ስለመሆኑ ማንሳት ይቻላል። አማድ ዲያሎ እንዲሁም ደግሞ ኑሳይር ማዝራዊ ያላቸው ጥምረት የሚያሳዩት እንቅስቃሴ ቦታቸውን ያስጠበቁ ተጫዋቾች ስለመሆናቸው ቀደም ብዬ እየጠቀስኩ ነበር። ስለዚህ ዲዬጎ ዳሎ ያን ቦታ ያው እንግዲህ አሳልፎ ሰጥቷል። እሱ የሚሰለፍበት የግራ ቦታ ደግሞ ተፈጥሯዊ ቦታው አይደለም። እንቅስቃሴውም ደግሞ አሰልጣኙ በሚፈልገው ደረጃ አመርቂ አይደለም። ስለዚህ ለሽኝት ሊቀረብ የሚችል ተጫዋች ስለመሆኑ እየተገለጸ ይገኛል። እንደሚታወቀው ማድሪድ ቤት ደግነቱ ሉካስ ቫዝኬዝ አሁን ከጉዳት መመለሱ ነው። ግን ዳኒ ካርቫሃል እንግዲህ ባሳለፍነው መስከረም ወር ላይ አሰቃቂውን የ ACL ጉዳት አጋጥሞታል። ይህ ተጫዋች 30ዎቹ ቤት የገባ፣ በጣም ረጅም ጊዜ በሪያል ማድሪድ ቤት ያሳለፈ ተጫዋች ነው። ቦታውን ከጉዳት ቢመለስም መተካት መቻል እንዳለበት በጊዜ ሂደት ይታመናል። ከዛ በተጨማሪ ደግሞ አንድ ወይም ጨዋታ ሲቀር ነው ተጫዋቹ ወደ ሜዳ ሊመለስ የሚችለው ማለት ነው። ዳኒ ካርቫሃል። ሉካስ ቫዝኬዝ ወጥነት ያለው የሜዳ ላይ እንቅስቃሴ ማሳየት አይችልም። መከላከል ላይ ትልቅ ክፍተት ይነሳበታል። ያ ጉዳዮች ደግሞ ይበልጥ ትሬንት አሌክሳንደር አርኖልድ በቋሚነት የሚፈልጉት ተጫዋች ሆኖ ሳለ ፊታቸውንም ወደ ዲዬጎ ዳሎ እንዲያዞሩ ምክንያት ሆኗል ተብሏል። እንግዲህ ሎስ ብላንኮሶቹ ለዚህ ተጫዋች ለማስፈረም ያደረጉት እንቅስቃሴ በቀጣይ የሚታይ ይሆናል ተብሏል። በመጨረሻም አማድ ዲያሎ በማንቸስተር ዩናይትድ የሚያቆየውን ረጅሙን ለመፈረም ተቃርቧል ተብሏል። የኮት ዲቯር አስደናቂ የሜዳ ላይ እንቅስቃሴዎች ከሰሞኑ በተለይ ደግሞ በአዲሱ አሰልጣኝ አሞሪም ከተሾመ በኋላ የተመለከትንበት እንገኛለን። ታዲያ የፈረንጆቹ አዲሱ ዓመት ከመግባቱ በፊት ተጫዋቹ ረዘም ላለ ጊዜ በዩናይትድ የሚያቆየውን ውል እንግዲህ ይቀርብለታል የሚሉ መረጃዎች ወጥቷል። የአሰልጣኙ አጨዋወት መንገድ ጋር ተጣጥሞ መሄድ የሚችልና ያንን መስመር የግሉ ያደርገው የሚመስለው የኮት ዲቯራዊ በክለቡ ለተጨማሪ ዓመታት ይቆያል ተብሎ ይገመታል። የ22 ዓመቱ ተጫዋች እስከ 2026 በኦልትራፎርድ የሚያቆይ ውል አለው። አሁን ግን ውሉ ለተጨማሪ አንድ ዓመት ለማራዘም እሱም ፈቃደኛ ስለመሆኑ መረጃዎች ጠቁመዋል። እንግዲህ በቀድሞ ተጫዋቻቸውና ጊዜያዊ ዋና አሰልጣኝ በነበረው ሩድ ቫን ኒስተልሮይ ስር በዩሮፓ ሊጉ ዩናይትድ ከዓመት በኋላ እንግዲህ ሙሉ 3 ነጥብ ባሳካበት የዩሮፓ ሊግ ምሽት በተለይ የግሪኩ ተወካይ ፓኦክ ላይ ሁለት ጎሎችን አስቆጥሮ ቡድኑ እንዲያሸንፍ ምክንያት ከሆነ በኋላ በዚህ ክለብ የመቆየት ፍላጎት እንዳለውና ትልቅ የዋንጫ ክብሮችን በዚህ ክለብ ማሳካት ህልሙ እንደሆነ ተናግሮ እንደነበረ አይዘነጋም። የቀድሞ የአታላንታ ተጫዋች እንደሆነ ይታወቃል። አማድ ዲያሎ አሁን የተሰጠውን እድል በሚገባ በመጠቀም ቦታውን አስጠብቆ የሚገኝ ተጫዋች እንደሆነ ማንሳት ይቻላል። ማርከስ ራሽፈርድ፣ ጋርናቾ ይህንን ቦታ ለአማድ ዲያሎ አስረክቧል። በቦታቸው ላይ የሚፎካከሩ ተጫዋቾች ይሆናሉ ተብሎ ይገመታልና ተጫዋቹ ምናልባት በዚህ አንድ ወር ጊዜ ውስጥ፣ የፈረንጆቹ አዲሱን ታህሳስ ወር ተቀብለናል እንደሚታወቀው። ስለዚህ በዚህ አንድ ወር ጊዜ ውስጥ ምናልባት አዲስ ውል ይቀርብለታል ተብሎም ይገመታል ሲሉ መረጃዎች ጠቁመዋል ማለት ነው። ለዛሬ ስለ ስፖርታዊ መረጃ